ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ጓደኞቼ፣ ሰላማችሁ ብዝዝት ይበልልኝ በያላችሁበት። እንዴት ናችሁ? ደህና ናችሁ? የመዳም ቅመሞችዬ ሰላማችሁ ይብዛ በያላችሁበት። ሙቀትስ እንዴት ይዟችኋል? ውሃ እየጠጣችሁ ውዶችዬ፣ ውሃ ስትጠጡ ደግሞ ጥንቃቄ አድርጉ። ብዙን ጊዜ ያው ግቢ አጥበን ምን አጥበን ስንመጣ ሙቀት አለና ውሃ ይጠማና እንደቆምን ስንጠጣ አስፈላጊ አይደለም ማለት ነው። እና በዚሁ አጋጣሚ ጥንቃቄ ልታደርጉ ይገባል ማለት ነው። ወደ ሌላው ነገር ሲሄድ የሀገራችን ኢትዮጵያ ጥሩ አይደለም። ሀገራችን ኢትዮጵያ ሁሌም ጥሩ ነገር አንሰማም። በዚህ ሰሞን ደግሞ የምንሰማውና የምናየው በጣም በእጅጉ አይምሮን የሚነካ ነው። በእርግጥ የቤት ሰሞን ብቻም ሳይሆን ኢትዮጵያ አመታትን አስቆጥረዋል። የምናያቸው የምንሰማቸው ነገር ግን ከእንደዚህ አይነት ነገር ፈጣሪ በቃችሁ ይበለን፣ ክፋታችንና ኃጢአታችን በቃን ይበለን ማለት ነው። እና በወለጋ ላረፉት ወገኖቻችን በሰላም ያሳርፈልን፣ ከደጋጎቹ አጠገብ ያስቀምጥልን። እግዚአብሔር አምላክ ይበቃል ብሎ ሀገራችን ሰላም ያርግልን። እኛም ሰው ሀገር እንዳንቀር ሰው ሀገር ያለነውን በሰላም እንድንገባ። እና ዛሬ የመጣሁበት ምክንያት ትንሽዬ የሆነ ነገር ልነግራችሁ ነው የፈለኩት ማለት ነው። ምንድነው እሱም ቲክቶክ ላይ የሆነ ቪዲዮ አይቼ እና እየተገረምኩበት ቪዲዮ ነበርና የተወሰኑ ልጆችም እየተዘዋወረ አይቼዋለሁ። እኔ ቪዲዮ ስሰራ ነው ውሾች ደግሞ የሚጮሁ። እና እሱ ቪዲዮ ምንድነው? አንድ ወንድማችን አንዲት እህታችን ወደድኩሽ ምናምን አፈቀርኩሽ ብሎ ነው። ምናልባት ቲክቶክ ያላችሁ ልጆች ታዩታላችሁ ብዬ አምናለሁና አፈቀርኩሽ ወደድኩሽ ብሎ ከእሷ ጋር anyways ያወራሉ ማለት ነው። እና ካወሩ ካወሩ በኋላ ብር ጠይቋታል። የጠየቃት ስንት ነው? 500 ብር ነው የጠየቃት። እና እሱም ብር ሲጠይቃት እሷ ደግሞ ለቀዋለች ቲክቶክ ላይ፣ የእሷ ድምፅ አይሰማም ግን ብር አበድሪኝ ምናምን ምናምን እያላት አሻንጉሊት ትልክለታለች። ታዩታላችሁ እርግጠኛ ነኝ። እና አብርሽም እንትን ብለውታል። እንትና ሳሚ ራሱ አውርዶት ነበር ማለት ነው። ሳሚ እንትን የማይቻለው ግን ቲክቶክ ላይ ነው ያየሁት እና ቲክቶክ ላይ አይቼው ብር አበድሪኝ እወድሻለሁ ምናምን፣ ሲጀመር የሚወዱን ወንዶች ብር አይጠይቁንም አይደለ? ቢቸገሩ ራሱ ወይ ትንቀኛለህ ወይ ምን ትለኛለህ ብሎ አይጠይቁንም። እርግጠኛ ነኝ ማለት የሚወደን ትክክለኛ የሚያገባና ትክክለኛ የሚያፈቅረን ግን ውሸታቸውን ማለት ነው። Fake የ fake አለ አይደለ? በቃ ውስጣቸው ጠቁሮ ፊታቸው ነጭ ሆኖ የኔ ማር የኔ ምን፣ እኛ የአረብ ሀገር ሴቶች በሁሉ እናምናለን፣ ለሁሉ ሟች ነን። ለዛ ስለሆነ እኛ ሞኝ እንደሆንን ስለሚያውቁ በቃ ልክ እነሱ አበድኩ ሞትኩ ሳልበላ ሳልጠጣ ሲሉን እኛ እውነት ይመስለናል። ግን እሷ ብልጥ ናት። እና ማለት ከወሬው ራሱ እኔ በጣም ይደብራል። እንኳን የሚወዳት ይቅርና ወንድ እኮ ብር አይጠይቅም ሲጀመር። ሴት ልጅ እንኳን ዛሬ ከጠየቃት ነገ ይህች ልጅ እንዴት አድርጎ ሊያስተዳድራት ነው? ይህች ልጅ ደግሞ አረብ ሀገር ላይ ታያል ስንት ዓመት መከራዋን ስትንጎባጠጥ ወገቧ ተሰብሮ ስንት ነገር አርጋ ሄዳ ኢትዮጵያ ላይ አሳርፎ የሚያበላት ወንድ ጥሩ ወንድ ነው እንጂ የምትፈልገው ጥሩተኛ ወንድ ብር አምጪ፣ ይሄን አድርጊ፣ ይሄን ግዢ፣ ስልክ ግዢ፣ ላፕቶፕ ግዢ የሚላት ወንድ አትፈልግም አይደለ? ከኔ ጀምሮ እኔም አልፈልግም። ምክንያቱም እዚህ ስንት ዓመት ልጅነቴን አሳልፌ ብዙ ነገር ያደረግኩት አንሶኝ ደግሞ እዛ እኔ ኢትዮጵያ ሄጄ ወንድ ምጦር ለምንድን ነው እንዴ? ኧረ በእናታችሁ በጣም shame ነው። እና ወደ ሌላው ሲሄድላችሁ ብር አበድሪኝ ይላታል። ብር አበድሪኝ ሲላት አሻንጉሊት ትልክለታለች። ግን የሷ ድምፅ አይሰማም እና 500 ብር አበድሪኝ የደመወዝ እሰጥሻለሁ ይላታል። እንግዲህ ወይ አይሰጣትም፣ እርግጠኛ ነኝ። እሷ አረብ ሀገር ተቀምጦ ያቀምሳሉ እንዴ? ሲጀመር ለአረብ ሀገር ሴት አሁን ብድር ብለው እንመልስ ብለው ይሰጣሉ። እኔ ብዙ ወንዶች አሳፋሪ ወንዶች ስላሉ በጓደኞችም በራሴም ስለማቅ ነው። አንዴ ሞባይል ግዢ ይላሉ፣ አንዴ የማይሉት ነገር የለም። አንዴ ላፕቶፕ ይላሉ፣ አንዴ ኧረ በስመ አብ ምን ምን የማይሉት እውነት በጣም ብዙ ነገር ነው የሚሉት። እንደዚህ አይነት ወንዶች እግዚአብሔር ልቦና ይስጣቸውና ቲክቶክ ላይ ለቀዋለች። የእሱን ድምፅ የእሷ ድምፅ አይሰማም። አሻንጉሊት እንደላከችለት የሚያስታውቃል። እንግዲህ ምንም ወይ ትስደበው ወይ ትስጠው የምናውቀው ነገር የለም። የእሷ አይሰማም፣ የእሱ ነው የሚሰማና ብር አበድሪኝ ምናምን እያለ እንትን ሲል ቲክቶክ ላይ እየለቀቀችውን አብዛኞቹ comment ኦች በጣም ብዙ ሰው ነው comment የሰጠ። በጣም በርካታ ልጆች comment ሰጥተዋል። ግን የፈረዱት በእሷ ነው። እንዴት ፈረዱ? ለምን አትሰጪውም? አቶ ሊሆን ይችላል ያሉም አሉ። ወንድምሽ ቢሆንስ ምን ትያለሽ ያሉም አሉ። በቃ በርካታዎች ለሱ ነው ያሉት። ለሱ በርካታዎች በርካታዎች ለምንድን ነው እሷስ እንዴ? እኔ ደግሞ የምደግፋት እሷ ነው የምደግፋት። እሷ እዚህ ጋር አባቷ ነው እንጂ በሬ ሽጦ የላካት፣ ደሃው አባቷ ነው እንጂ በሬ ሽጦ ላሙን እስከ ጥጃው ሽጦ ብድር። እኔ አሁን ለምሳሌ ራሴን ብል ቤተሰቦቼ በእርግጥ አልቻሉም፣ አረብ ሀገር የምመጣበት ብር ስላልቻሉ ግማሽ ነው የሰጡኝ። ግን ግማሹንም ምንድነው ያደረጉ ልንገራችሁ ስለ ራሴ ማለት ነው። ላም ሽጠው ነው እንትን ያሉኝ የሰጡኝ ማለት ነው። ግን አልበቃኝም። እሱ ለምንድን ነው የሆነኝ? ለፓስፖርት ብቻ ነው የሆነኝ። ከዛ እኔ እንደገና ቀን ስራ ሰርቼ ሰው ቤት ገብቼ ነው እኔ አረብ ሀገር የመጣሁት። ከዛ ዘመዶቼ ከብት የሸጡት በመጀመሪያ ብር ተበደሩ። ከዛ እኔ መክፈል አልቻልኩኝም ነበር ቶሎ ስላልመጣው ብር ስላጣና ቤተሰቦቼ መክፈል አልቻሉም። ብር ምን ሆነባቸው መሰላችሁ? አራጣ የሚባል ታውቃላችሁ በሀገራችን ማለት ነው። እና በጣም በቃ ወለደባቸው። እሱ ብር ሲወልድ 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 ምን የመሰለ ላማቸውን ሽጠው ከዚያችን ያንን ብር ከፈሉ። እስካሁን ድረስ ዘመዶቼ ይነግሩኛል። እና እኔ አረብ ሀገር ከመጣሁ ረዥም ጊዜ ሆኖኛል። ግን ላሚቱ እኮ እየተዋለደች ሲያምሩ ጥጆቿ ምኖቿ ብዙ ነገር ይሉኛል። እኔ ደግሞ ጦሷን እኔ ደህና ሁኜ እኔ ከዛ የበለጠ አድርጌላችኋለሁ፣ እኔ ቤት ሰርቼላችኋለሁ፣ እኔ በሬ ገዝቼላችኋለሁ፣ ብዙ ነገር አድርጌላችኋለሁ እላችኋለሁ። እና ሁለተኛ እንደዚህ ነገር አትበሉ። ሰው ህይወቱን አጥቶ ይመጣል። እና እኔ ግን ምንም በህይወት ነው ያለሁት ምናምን ብዙ ነገር ስላቸው አይ እኛ ነገሩ ነው እንጂ ያልንሽ እሱ ቆርቆሮን መሰለሽ ምናምን እያሉ እንትን አሉና አብዛኞቻችን የምንመጣው ቤተሰብ ከብት እየሸጠ ነው። የገጠር ልጆች ከብት እየሸጡ መሬት እየሸጡ ወዘተ የተለያዩ ነገር እያደረጉ ነው የምንሰጥ። ስለዚህ comment ኦች ለምንድን ነው እሷን የነቀፏት? ምን ስላደረገች? በእውነት እኔ ግን ጀግና ብያታለሁ። እኔ ጎበዝ ታታሪ ነው ያልኳት እንጂ ለምንድን ነው እሷን የምነቅፋት? መነቀፍ ያለበት እሱ ነው። ሳሚ ያቀረባትን አላያችሁም? እንዴት አድርጓት ጥሏት የሄደ ልጅ ማነች? ዮርዳኖስ። ዮርዳኖስ ከወር በፊት አረብ ሀገር በስንት ስንት ዓመት የተንከራተተችበትን ደግሳ በራሷ ደግሳ እሱን ስትረዳ ስራ የለውም ብላ እኛ አዝነላቸው፣ መጨረሻ ግን የሆነ ነገር ሲያገኙ ይጠግቡና ጥለውን ይሄዳሉ። ስለዚህ ለእነዚህ ምንም ነገር መራራት አያስፈልግም፣ እንደኔ እንደኔ ማለት ነው። ስለዚህ እናንተ ብትሆኑስ ምን ትላላችሁ? እንኳን ሰጠ ማለት መስጠት ነበረባት ልጅቱ ወይስ ብር አለመስጠት? እኔ ግን አለመስጠት ነው ያለባት ነው የምል። እኛ ስንት ነገር ሆነን ነው ብር የምናገኘው? እኛ እኮ እዚህ ጋር አሞን ራሱ አንተኛ። ይሄን የምነግራችሁ አረብ ሀገር ለምትሰሩ ብቻ፣ አረብ ሀገር ለምንሰራና ለምንገኝ ብቻ እንጂ ለሌላ ሰው ብትነግሩት ማንም አይረዳችሁምም አይሰማችሁም። ምክንያቱም የማያውቅ አያውቅም አይደል? የሚያውቅ ግን ስለ አረብ ሀገር ነገር ጥቅሙንም ጉዳቱንም ያውቃል። ስለዚህ እኛ አሞን እኔ ራሱ ኮሮና ተይዤ ራሱ አልተኛውም። ኮሮና ተይዤ ድምፄ አይሰማም ተዘጋግቶ ነበረ። በቃ የመጨረሻ ከምነግራችሁ በላይ faint ነቅዬ ማለት እነሱን ኮሮና ስለተያዙ ነው እኔን ምግብ እንድሰራ ማለት እንዳልተ ለብቻዬ ክፍል ያልተዘጋብኝ ሁሉም ልጆች ናቸው ቅድሚያ ያመጡት መጨረሻ ላይ ነው ወደ እኔ የተጋባና ኮሮና ታምሜ ራሱ አልተኛውም። በጣም እኔ በርካታ ጊዜ አሞኝ ራሱ ያልተኛውበት ጊዜ አለ። እና እኛ እንደዚህ እያደረግን የምናገኘውን ብር ለምንድን ነው ለወንድ ብር አልሰጣችሁም ብለው የሚነቅፉን ወገኖች? እስኪ ይህንን ለእናንተ ነው የምተውላችሁ። በእውነት በጣም ስገርመኝ ነው አላይቸው ቲክቶክ ላይ በቃ ብዙዎቹ እሷን የነቀፏት። ወንድምሽ ቢሆንስ፣ ወንድምሽ ቢሆንስ እሷ ያንን ብር የምታገኘው እኛ ማለት ነው። ፔፕሲ እቺ ትንሿ ፔፕሲ እሷ ስንት ብር ናት? 3 ብር ናት ወይ 2 ብር? እሱን ራሱ አንጠጣም አይደለ? እየሞላ ለካርድ ሆነና ለዚህ ሆነና ለዚህ ሆነና እንደዚህ እያልን እየተንገበገብን ለማናውቃቸው ወንዶች ለምንድን ነው ብራችን የምንሰጥ እንዴ? እኛ እኮ ማለት ነው ሁሌ እንመከራለን። ግን እንደዚህም ሆኖ አንዳንድ ልጆች አሉ እንደዚህ የሚያደርጉ። ግን እቺ ልጅ ግን እግዚአብሔር እኔ በጣም እኔ ምናለ ወይ በዩቲዩብ ባላትና በቃ በ comment በተዋወቅኳት ነው የምልህ። እመቤቴን እንኳንም ያልሰጠችው ነው። ለምንድን ነው የምትሰጠው? እሱ አይሰራም። ነገ እንዴት ሊያስተዳድራት ነው? እሷ እኮ ዘላለሟን የአረብ ገርድ እኮ አትሆንም እኮ። ነገ እኮ በሀገሯ ላይ እሷም መኖር ያምራታል፣ እሷም እፎይ ማለት ያምራታል። እና በሚዲያ ላይ ለተዋወቀችው ወንድ እንዴት ነው ብር ለምን አልሰጠሽም ወንድምሽ ቢሆን ብላችሁ የምትነቅፏት ወገኖቼ? በእውነት በጣም አንዳንዴ ራሱ ፍርድ አንችልም። አንዳንዴ በቃ ዝም ብለን እንዳመጣልን የምንናገር ልጆች በርካታዎች ነን። እና ይሄን እናንተ ብትሆኑ ምን ታደርጋላችሁ? ምን ትሏታላችሁ ነው የምል። እኔ ግን እንኳን ያልሰጠችው ነው የምል። ለምንድን ነው የሚነቅፏት? Comment ኦች መነቀፍ የለባትም ልጅቱ። ነገ ጧት እኮ አሁን ወይ ብር ሰጥተው ወይ የሆነ ነገር ሆና ራሱ መታ ወይ ሚዲያ ላይ ብታለቅስ ደግሞ ትሰድቧታላችሁ። ለምን ሰጠሽው? ለምን እንደዚህ ያደረግሽ? የምንለው በርካታዎች ነን። እግዚአብሔር አሁን ያቺ ዮርዳኖስ እንትን ስትል ዮርዳኖስ አይታችኋታል። በእሷ ነው ድግስ የተደገሰ። ከዛ ደግሞ አልፎ ተርፎ ደግሞ ብር ስራም ስለሌለው ብር በርካታ ብር ልካለታለች ለእናቷ። እናቷ ቤት የላትም ምን የላትም። Full ቤት ለእናቷ ብቻ ገዝታ ምንም ማለት ለእናቷ ምንም ሳታደርግ ነው እሱን ስትቀልብ የነበር አይደለ?
እሱን እንደ ሙሽራ ስትቀልብ ስትቀልብ አግብታ ሄደችለት። እሷ አሁንም ድጋሚ ሽንት ቤት አጣቢ እና እሱ ሄዶ አግብቶ ጠበቃታ። እሷን አስረግዞ እሷን ምን ብሎ እና ለእነዚህ ወንዶች እንዴት ብር ይሰጣል? አረ እግዚአብሔርን ወዴት እያመራ እንደሆነ እኔ አላውቅም። በእውነት እኔ ግን የኔ ጀግና ብያታለሁ። እንኳንም ቲክቶክ ላይ እየለቀቀችበት ምናልባት ይሄ ልጅ ወይ ሌላ ሰው አጭበርባሪ ሊሆን ይችላል። ብዙዎች ራሱ ለምን ሚዲያ ላይ መውጣት አስፈለገሽ? ለምን ብር ካልሰጠሽ አልሰጥም አትይም እያሉ ረዣዥም comment በቃ በጣም ብዙ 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 comment ነው የተሰጣት። እንደገና ደግሞ ወንድምሽ ቢሆንስ ብትሰጪውስ ምን ችግር አለው? ምን ችግር አለው? እሷ እዚህ ጋር እኮ እንቅልፏን ሳተኛ ነው የምታድር አይደለ? እኛ እኮ አሞን ራሱ ማለት ነው አሞን አያስተኙንም አይደለ? እንደገና ደግሞ ራሱ ወይ ቀን ላይ እንቅልፍ ተኝተን ወይ ምን ብለን ሲጠሩን ራሱ በስነ ስርዓት አይጠሩንም። በቃ ድንግጥ ነው የሚያደርጉት። በቃ ኧረ ተኝታል ያለም የራሳቸው ልጆች እኮ ሲመጣ ሲተኙ ቀስ ኧረ ምንድነው ካርዴን እየወሰድክብኝ? ቴሌ ደግሞ ካርድ እየወሰድክብኝ ነው ሲያስጠላ። እና ተኝተን እንኳን በስነ ስርዓት አይጠሩንም። እንደገና ደግሞ የራሳቸው ልጆች ሲሆኑ እኮ ቀስ ብለሽ አትጩሂ ተኝቷል ነው የሚሉ። ለእኛ ግን ምንም ክብር የላቸውም። እና እንደዚህ እያደረግን እየሰራን ለምን ብር አልሰጣችሁም ብላችሁ ብዙዎች የተነቀፈችው እህታችን ስላለኝ እና እኔም ገርሞኝ ነው ቪዲዮ ልስራ ያልኩኝ። እናንተ ብትሆኑስ ምን ታደርጋላችሁ ያልኩት ለዚህ ነው። እና ወደ ሌላው ነገር ደግሞ ሲሄድ ምንድን ነው የሚባል ኢድናሞ ነው ኢድናሞል የሚባል ድርጅት አይደለም፣ ዝም ብሎ fake ነገር ነው እውነት። ፌስቡክ ላይ እየለቀቁት ነበር እና ምን ይላሉ መሰላችሁ? የተለያዩ አረብ ሀገራት የሚኖሩት ምናምን መኪና ሽልማት አለ ይላሉ። እንደገና የተለያየ ነገር ሽልማት አለ እያሉ እግዚአብሔርን ብዙዎችን በ group እያስገቡ ነውና እህቶቼ አረብ ሀገር የምንሰራ እህቶች ጥንቃቄ ልናደርግ ይገባናል። ምክንያቱም የድራማን ምን ይባል እንደዚህ ብር እየተሸከሙ ምናምን ምናምን በተለያዩ አለማት ያሉትን እንደዚህ እንትን እያሉ ስለሆነ በማናውቀው ነገር እህቶቼ እንትን አትበሉ፣ ጥንቃቄ ልታደርጉ ይገባል። ብር አታውጡ በሆነ ባልሆነው። ምክንያቱም እውነት ነገር ነው እንትን የሚሉ ራሱ ቁጥራችን ከየት እንደሚያገኙት ራሱ ቴሌግራም ላይ ራሱ እንትን ይሉና ምንም ሰምተነው የማናውቀው ነገር እንትን ይሉና ያስገባሉ። ቁጥራችን እየጠለፉ ይሄን ያህል ብር በወር ይከፈላችኋል፣ ይሄን በቀን እንደዚህ ሰው ካመጣችሁ ይሄን በቃ እየተለያየ ነው። እኔ ራሱ አሁን በሰሞን message የሚገባልኝ ማለት ነው። ይሄን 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 አድርጉ እንደዚህ ተመዝገቡ እያለ ማለት ነው እየተባለና በተለይ እኛ አረብ ሀገር ላይ የምንገኝ እህቶች ጥንቃቄ ልናደርግ ይገባል። ምክንያቱም እኛ ጅሎች ነን በሆነ ባልሆነው በቃ እኛ ከሁሉም ነገር ጥልቅ ማለት እንወዳለን፣ እንደ እርጎ ዝንብ ማለት ነው። የዛሬ ስንት ዓመት ይሄ ምንድነው የሚሉት ድርጅት፣ ወይኔ ጓደኛዬ እንኳን ብር ከፍላ ነበር። እሱ ቤት ምንድን ነበረ ይኸው ጠፋብኝ። ቲያንስ የሚባል ድርጅት የዛሬ 6 ዓመት ነው 5 ዓመት ነበር አይደለ? ብዙዎች እህቶች ራሱ ብር አውጥተዋል ከሱ ራሱ ማለት በጣም በርካታ እኔ ራሱ የማውቃት አንዲት እህት እንደገና ሌላ ልጆችም ግቢ ያሉኝም ነበር። እኔ ግን አልገባውም እግዚአብሔር ይመስገን። ግን በርካታ እህቶች ብር ተበልተዋል። ምክንያቱም ከስደት ለምን እንትን ትላላችሁ፣ ይሄን ይሄን ሰው አምታችሁ ብር ይሰጣችኋል ምናምን ምናምን እያሉ ብር ተበልተዋል። እና እሱም fake ነው። ማን እስኪ ከአረብ ሀገር ያለች እስኪ ማን ብር ተሰጣት? ማን መኪና ተሰጣት? ማን ከስደት አለፈች? አሁንም ያለነው እዛው ሽንት ቤት አጠባን ማለት እነሱ ብር ያወጡት እንጂ እኔ እንኳን ያኔም እንትን አላልኩም ነበርና እንደዚህ አይነት እያሉ ብዙ ነገር ብራችን እንድናወጣ ያደርጉናል። እህቶቼ በተቻለን መጠን ብር ጥንቃቄ ልናደርግ ይገባል። ምክንያቱም እኛ አሁን እዚህ አረብ ሀገር ላይ ሆነን ብር ስናወጣ ብር የተለያየ ነገር ስናደርግ መስሎም አይታየንም ታውቃላችሁ። ምክንያቱም በቃ ሁሉ ነገር በእነሱ ስለሆነ እኛ እድሜያችን እንደሚሄድ ለእድሜያችን አናስብም፣ ለሁሉ ነገር ስለማናስብ በቃ ብር ኢትዮጵያ ላይ ስንሄድ የማይቸግረን ነገር ነው የሚመስለን። ግን ኢትዮጵያ ላይ ከሄድን በኋላ ለታክሲ ራሱ ጎሎብን እውነት የሚሞላልን አናገኝም። በእግርሽ ነው የምትሄጃት። ታክሲዎች በእግርሽ እንድትሄጂ ነው የሚያደርጉሽ እንጂ እንደዚህ ያራ ተቸግራ ነው ማንም የሚሞላልሽ የለም። እንደዚህ መልክሽን አሳምረሽ ምን ብለሽ እስኪ ብር ሙሉ ብታያቸው አትሰራም እንዴ ነው የሚሉሽ። ስለዚህ ጥንቃቄ እናደርግ ይገባል። አሁን በርካታ ልጆች ኢትዮጵያ ያልሄዳችሁ፣ እኛ ኢትዮጵያ ሄደን አይተነው መተናል ሁሉ ነገርና እናንተም ጥንቃቄ ልታደርጉ ይገባል። በተቻለን መጠን ብራችን save ልናደርግ እንችላለን። በእውነት በርካታዎች አረብ ሀገር ላይ የምንሰራ በወንድሞቻችን፣ በእህቶቻችን፣ በቤተሰቦቻችን ብራችን ብትንትኑ ወጥቷል ማለት ነው። እና እግዚአብሔር ከእንደዚህ አይነት ነገር እንትን ይበል። በእውነት እኛ ብዙ መስዋዕት አድርገን ነው ብር የምናገኘው። በጣም በጣም በርካታ ተሰድበን ምን ብለን በቃ አለ አይደለ ብቻ የአረብ ሀገር ኑሮ ያው የሚያውቅ ያውቀዋል። ሲኦል ኑሮ ነው የምንኖረው። ያው እንደዚህ ፎቶአችን በየሚዲያው በየቲክቶኩ በየዩቲዩቡ በቃ እንደዚህ አምረን ነጭ ሆነን ስንታይ የደላን ይመስለዋል ሰው። ግን የምናውቀው እኛና አረብ ሀገር ያለንና ፈጣሪ ብቻ ነው የእኛን መከፋትና የእኛን መበደል ማለት ነው። እና ይሄንን ይመስላል። ስለነበረን ጊዜ በጣም አመሰግናለሁ። ብዙ አወራሁባችሁ፣ ከዚች ከእህታችን የተነሳ ነው ብዙ ያወራሁት። እና ይህንን ይመስላል እህቶቼ። በተረፈ ማንም ወንድ ብር ስጡኝ ሲለን ሁላችንም ጎበዝና ጥንቃቄ ልንሆን ይገባል እንጂ ወንድምሽ ቢሆን ምንሽ ቢሆን እያልን ልናበረታታ አይገባም ማለት ነው። ምክንያቱም ብዙዎች ወንዶች የብዙ እህቶቻችን እንትን ያጨለማሉና እንደዚህ መሆን የለበትም። ስለዚህ ስለነበረን ጊዜ በጣም አመሰግናለሁ። እግዚአብሔር ኢትዮጵያንና ሕዝቦቿን ይጠብቅልን። በያላችሁበት ሰላማችሁ ብዝዝዝት ይበልልኝ፣ እንደ ምድር አሸዋ እንደ ሰማይ ከዋክብት ማለት ነው። አሁንም በድጋሚ ሀገራችን ምሕረት ቸርነት እንዲያመጣልኝ ክርስቲያኖች በጸሎት ሙስሊሞች በዱዓችሁ ሀገራችን አንርሳ። በእውነት እኛ እኮ አንዳንዶች ደግሞ ስደት ላይ ራሱን መጣና በጣም በተንኮል የተሞላን በርካታዎች፣ እንዲሁም አንዳንዶችም ደግሞ የዋሆች ደግሞ ከምንም በላይ የዋህነትን የሚያበዙ እህቶች አሉና እግዚአብሔር አምላክ ለሁሉም ማስተዋል ልቦና ይስጥ። በተረፈ ሰላማችሁ ብዝዝት ይበል ማለት ነው። መቼ እንደምትተኙ አላቅላችሁ። መቼ ነው የእናንተ እንቅልፍ? ወይ አተኙ ወይ ሰው አታስተኙ። አስቤላ አለ መግማት መግማማት ብለዋል እማማ ዝናሽ። እውነታቸውን እኮ ነው። መግማት መግማማት